እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون. والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. ألا إنهم هم المفسدون ولكن لا يشعرون. وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء. ألا إنهم هم السفهاء ولكن لا يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. الله يستهزئ بهم ويمدهم في طغيانهم يعمهون. أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ እዝነት ራህመቱ አይለያችሁ። ሀገራችንንና ወገኖቻችንን ሀዘናቸውን በደስታ ሀዘናችንን በደስታ፣ ያው የሁላ ማለት የነሱ ሀዘን የኛም ሀዘን ነው፣ ደስታቸው ደግሞ ደስታችን ነው። ሀገራችንን አላህ ሰላም ያድርግልን፣ ህዝቦቿን ሰላም ትቀበል። ከሀገር ወጥተን የምንኖር እህት ወንድሞቻችንን አላህ ሱብሃነሁ ተዓላ ለሀገራችን ያብቃን እያልኩኝ ዛሬ እንግዲህ ያው ቁርአን የጋበዘችን የአላህ ሱብሃነሁ ተዓላን ቃል የጋበዘችን በጣም ወዳት ማከብራት እህቴ ጓደኛዬ ዜድ ትባላለች ማለት ነው። ማሻአላህ ተባረክ ረህማን። በጣም በሚገርም ሁኔታ ነበረ ስትቀራው የነበረው። አላህ ይጨምርልሽ ዜድዬ። በዚሁ አጋጣሚ ያው እንግዲህ እኔ ማለት መናገር የምፈልገው ነገር ቢኖር ብዙዎቻችን ቁርአን መቅራት አንችልም እያልን ጊዜያችንን ያለ አግባብ እያቃጠልን የምንገኝ ልጆች አለን እና ሁላችንም ልንጠነክር ይገባል። ምክንያቱም አንድን ነገር ስንሞክር ልንወድቅ እንችላለን። ዋናውና ትልቁ ነገር ግን መውደቁ ሳይሆን ወድቆ መቅረቱ ነው። ስለዚህ ብንወድቅም እንኳን መነሳት ካለ ያ ሰው የፈለገበት ደረጃ ይደርሳል፣ የፈለገውን አላማ ያሳካል ማለት ነው። መውደቅን ፈርተን ብቻ አለመሮጥ አይቻልም። መውደቅን ፈርተን የሆነን ነገር አለመሞከር አይቻልም። ምክንያቱም ካልሞከርን አናቅምና ማለት ነው። ስለዚህ ሁላችንም ልንጠናከር ይገባል። ብዙ ጊዜ ብዙ ሰዎች ስደት አይኑ ይጥፋ ሲሉ ሰማለሁኝና በጣም ይገርመኛል። ምክንያቱም በእርግጥ መሰደድ በጣም ከባድ ነው። ቢሆንም ደግሞ ለእንደኛ ያሉት ከእውቀት ነፃ ለሆኑት ለሆነው ሰዎች ደግሞ ስደት በጣም ጠቅሞናል። ብዙ ነገሮችን እንድናውቅ አድርጎናል። ያው አወቅን ባይባልም ግን እንሻላለን ሀገር ቤት ከሚኖሩ ሰዎች ማለት ነው። ስለዚህ ሁላችንም ያው በተሰደድንባት ቦታ ሆነን ያው ስለ ዲናችን አንዳንድ ነገሮች ብናቅ፣ በተለይ ቁርአን ላይ focus ብናደርግ እላለሁ። ምክንያቱም ብዙዎቻችን ቁርአን አይገባኝም በሚለው ነው በቃ አራት ነጥብ አድርገን የተውነው ማለት ነው፣ እኔንም ጭምር ነው። እና ሁላችንም እንድንበረታታ እላለሁኝ ማለት ነው። በመቀጠል ሁልጊዜ 4 ሰዓት ወይም በኢትዮጵያ ከምሽቱ 4 ሰዓት እና እንደዚሁም ከዛ በኋላ በሀኒ ዩቲዩብ የሚተላለፍ ወይም የሚቀራ የቁርአን ፕሮግራም አለ። በዛ group ማንኛውም ሰው መጥቶ ቁርአንን መጀመር እንደሚችል ከወዲሁ ልገልጽላችሁ እወዳለሁ ማለት ነው። ማንኛውም ሰው መቅራት የሚፈልግ ጀማሪም ሆነ ምንም ከኛ ጋር ተቀላቅሎ ቁርአን መቅራት እንደሚችል ላሳውቃችሁ እወዳለሁ። ውድ ጓደኞቼ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሀገራችንን አላህ ሰላም ያድርግልን፣ ሀዘናችንን በደስታ ይቀይርልን እያልኩኝ ሰናበታችሁና
እንሰባሰብ እንሰባሰብ እንሰባሰብ።